بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ ቪዲዮ የሚሆነው ኢንሻአላህ መጀመሪያ ላይ ባስታወቅኩት መሰረት ከዚህ በፊት በነበረው በተለቀቀው ቪዲዮ ላኢላሃ ኢለላህን እንደምናይ አይተናል። ስለዚህ እዚህ ቪዲዮ ላይ የላኢላሃ ኢለላህ ትርጉም እናያለን። ላኢላሃ ኢለላህ ማለት በእውነት የሚመለክ አምላክ አንድ አላህ ብቻ ነው ማለት ነው። ላኢላሃ ኢለላህ ማለት በእውነት የሚመለክ አምላክ አንድ አላህ ብቻ ነው ማለት ነው። ስለዚህ ላኢላሃ ኢለላህ ሁለት ሩክን አላት። አንደኛው ነፊ ነው፣ ሁለተኛው ኢትባት ነው። ላኢላሃ ሲል ከአላህ ስብሓነሁ ወተዓላ በስተቀር የሚመለክ አምላክ የለም ብላ ነፊ ታደርጋለች። አምልኮን ከአላህ ውጭ ካሉት ሁሉ ነፊ ታደርጋለች፣ ትከለክላለች፣ ስህተት ነው ትላለች። ኢለላህ የሚለው አምልኮን ለአላህ ብቻ ታጸድቃለች። አምልኮ የሚገባው ለአንድ አላህ ብቻ ነው ብላ ታጸድቃለች ማለት ነው። አምልኮን ገባችሁ አይደለም? ስለዚህ ላኢላሃ ኢለላህ ምን ማለት ነው? በእውነት የሚመለክ አምላክ አንድ አላህ ብቻ ነው ማለት ነው። ግን ይህንን ስንል በውስጡ ምን ይይዛል? ላኢላሃ ኢለላህ የሚል ሰው ማዕናው ይሄ ነው ትርጉሙ። ግን በውስጡ ምን ይይዛል? የፈጠረን፣ የሚያበላን፣ የሚያጠጣን፣ ነገራትን ሁሉ የሚያስተናብረው፣ ነገሮች ሁሉ እንዲሆኑ የሚያደርጋቸው አንድ አላህ ብቻ ነው የሚለውን በውስጡ ይዛል እንጂ ላኢላሃ ኢለላህ ማለት የሚያበላን የሚያጠጣን አንድ አላህ ብቻ ነው ማለት አይደለም። በውስጡ ይህንን ይዟል እንጂ። ምክንያቱም የሙሽሪክ ቁረይሾች ላኢላሃ ኢለላህ በሉ ሲባሉ ምንድን ነው ያሉት? ሙሽሪክ ቁረይሾች ላኢላሃ ኢለላህ በሉ ሲባሉ ምንድን ነው ያሉት? أجعل الآلهة إلها واحدا إن هذا لشيء عجاب አሉ። እነዚህን ሁሉ አማልክቶቻችን ሁሉ አንድ አምላክ አደረጋቸው እንዴ? ይሄ በጣም የሚገርም ነገር ነው ብሎ አንቀበልም አሉ። ነገር ግን ማን የፈጠራችሁ፣ ማን ነው የሚያበላችሁ፣ ማን ነው የሚያጠጣችሁ ሲባሉ ማን ነው የሚሉት? አላህ ነው የሚሉት። ቁርአን ላይ ተጠቅሷል። አላህ ሱብሓነሁ ወተዓላ ቁርአን ግልጽ አድርጎ አስቀምጦታል። ولئن سألتهم፣ ለምሳሌ እንደ ምሳሌ አንድ የቁርአን አንቀጽ ብናነብ ولئن سألتهم من خلق السماوات والأرض ليقولن الله ይላል። አያችሁ አይደለ? ሰማይና መሬትን ሁሉ የፈጠረው ማን ነው ብለህ ብትጠይቃቸው አላህ ነው ይላሉ። ስለዚህ ይህንን ይቀበላሉ። ግን ላኢላሃ ኢለላህ በሉ ሲባሉ እምቢ አሉ። ይሄ ምን ያሳየናል? በእውነት የሚመለክ አምላክ፣ ላኢላሃ ኢለላህ ማለት በእውነት የሚመለክ አምላክ አንድ አላህ ብቻ ነው ማለት ነው ትርጉሙ። ግን በውስጡ ምን ይይዛል? የፈጠረን፣ የሚያበላን፣ የሚያጠጣን አንድ አላህ ብቻ ነው የሚል ነው። ላኢላሃ ኢለላህ ትልቅ ከሊማ፣ ትልቅ ንግግር ናት። የእስልምና ትልቁ ማዕዘን ናት። ኢንሻአላህ ከዚህ ቀጣይ የሚሆኑት ቪዲዮዎች ደግሞ ስለ ላኢላሃ ኢለላህ ሸርጦች እናያለን ማለት ነው። ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።